ጤና ይስጥልን። ይህ አይቤክስ ኢንተርቴንመንት ነው። የአይቤክስ ኢንተርቴንመንት የዕለቱን ዜናዎች አሁን ትሰማላችሁ። ዋና ዋና ጉዳይ፣ ከሀገር ውጭ የሚገኙ ተቃዋሚ ፖለቲከኞች ከመንግስት ጋር እንዲነጋገሩ ሊደረግ ነው። በሱዳን ዋና ከተማ ካርቱም የሚኖሩ ኢትዮጵያውያን ስደተኞች ስጋት ውስጥ እንደወደቁ ተናገሩ። ከውጭ ወደ ደም መልክ የተቀየረ ወንዝ ዓለምን እያነጋገረ ነው። ሄሊዮስ የጨረር ጦርነት ቀጣዩ የዓለም ስጋት ሆኗል። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ባልታሰበ ንግግራቸው መነጋገሪያ ሆነዋል። ምንድነው ጉዳዩ? በዝርዝር እንነግራችኋለን። እንዲሁም በዛሬው ዕለት በአምስት የኢትዮጵያ ንግድ ባንኮች ውስጥ የሚኖረውን የውጭ ምንዛሬ ተመንም መረጃዎች ይዘናል። አብራችሁን ሆኖ። ከሀገር ውጭ የሚገኙ ተቃዋሚ ፖለቲከኞች ከመንግስት ጋር እንዲነጋገሩ ሊደረግ ነው። በውጭ ሀገራት በስደት ላይ የሚገኙ ፖለቲከኞች ወደ ሀገራቸው ተመልሰው ከመንግስት ጋር የሚነጋገሩበት መድረክን ለማመቻቸት ጥረት እየተደረገ መሆኑ ተገልጿል። ይህንን የውይይት መድረክ ለማመቻቸት እየሰሩ እንደሚገኙ ያስታወቁት የቀድሞዋ የህፃናት ወጣቶችና ሴቶች ሚኒስቴር ወይዘሮ ፊልሰን አብድላይ ከሪፖርተር ጋር በነበራቸው ቆይታ ነው። በሀገር አሜሪካ የተመሰረተውና ሆርን ፒስ ኢንስቲትዩት የተባለው ተቋም በቀድሞዋ ሚኒስቴር ዋና ዳይሬክተርነት ይመራል። ይህም ተቋም ከዚህ ቀደም በአሜሪካን ፕሪንስተን ዩኒቨርሲቲ 12 የተቃዋሚ ፓርቲ ተወካዮችን ሰብስበው ለ3 ቀናት የቆየ ውይይት ማድረግ መቻሉንም ጠቅሷል። በውይይቱም አቶ ልደቱ አያሌው፣ አቶ በቀለ ገርባ፣ ፕሮፌሰር ሕዝቅኤል ጋቢሳና በአማራ ክልል ፋኖን የሚወክሉ ተሳታፊዎችና 3 የትግራይ ፖለቲከኞች መሳተፋቸው ተነግሯል። ይህንን ውይይት መነሻ በማድረግ ፖለቲከኞች ተቀራርበው እንዲነጋገሩ ጥረት እንደሚደረግም ዋና ዳይሬክተሯ ተናግረዋል። ካርቱም የሚኖሩ ኢትዮጵያውያን ስደተኞች ከተማዋን መልሶ ለመቆጣጠር የተቃረበው የሱዳን ጦር ሰራዊት የበቀል ጥቃት ይፈጸምብናል የሚል ስጋት እንዳደረባቸው ሪፖርተር ጋዜጣ ዘግበዋል። በከተማው የሚኖሩ 70 የሚጠጉ ኢትዮጵያውያን ስጋት ያደረባቸው የሱዳን ፈጥኖ ደራሽ ኃይል ከ1 ዓመት ከ6 ወር በፊት ከተማዋን ሲቆጣጠር እዚያው በመቆየታቸው እንደሆነ መናገራቸውን ዘገባው ጠቅሷል። ኢትዮጵያውያኑ የኢትዮጵያ መንግስት ጣልቃ ገብቶ እንዲረዳቸው ተማጽኖ ማቅረባቸውንም ዘገባው ጠቅሷል። ጦር ሰራዊቱ በቅርቡ የአልጀዚራ ግዛትን መልሶ ሲቆጣጠር በግዛቲቱ የሚኖሩ በርካታ ደቡብ ሱዳናውያን ለፈጥኖ ደራሹ ኃይል ድጋፍ አድርገዋል በሚል ጥርጣሬ በበቀል ስሜት እንደተገደሉ አይዘነጋም። ወደ ደም መልክ የተቀየረ ወንዝ ዓለምን እያነጋገረ ነው። የአርጀንቲና መዲናን አቋርጦ የሚያልፍ ወንዝ ወደ ደም መልክ ተቀይሮ ማደሩ በሰፊው ዓለምን የሚያነጋግር ጉዳይ ሆኗል። የአርጀንቲና አካባቢ ጥበቃ ሚኒስቴር በመግለጫው እንዳስታወቀው የቀለም ለውጥ መንስኤን ለማወቅ ከሳርዲኒ ካናል የውሃ ናሙና ተወስዷልም ብሏል። በሌላ በኩል የአርጀንቲና መገናኛ ብዙሃን ዘገባዎች እንደሚያሳዩት የደም ቀለሙ የተፈጠረው አቅራቢያው ካለ የጨርቃ ጨርቅ መጋዘን በኬሚካል ብክነት ምክንያት ሊሆን ይችላልም እያሉ ነው። ከዋና ከተማ በ10 ኪሎ ሜትር ርቀት ላይ በሚገኙ የቆዳ ማቀነባበሪያና የጨርቃ ጨርቅ ፋብሪካዎች አካባቢ በርካታ የሀገር ውስጥ ኩባንያዎች መርዛማ ቆሻሻን በውሃ መንገዱ ላይ እንደሚያስወግዱ ነዋሪዎች ተናግረዋል። በዓለም አቀፍም ይህንን መረጃ የተመለከቱ የተለያዩ ሰዎች በማህበራዊ ትስስር ገጾቻቸውም የተለያዩ ሀሳቦቻቸውን እያሰፈሩ ይገኛሉ። ሄሊዮስ የጨረር ጦርነት ቀጣዩ ዓለም ስጋት ሆኗል። በሀገራት መካከል በሚደረግ የጦር መሳሪያ ፉክክር ከሰሞኑ አዲስ ነገር ተሰምቷል። የአሜሪካ ባህር ኃይል ሰው አልባ አውሮፕላኖችና የክሩዝ ሚሳይሎችን ማውደም የሚችል በጨረር ኃይል የሚሰራ ጦር መሳሪያ ገንብቷል። ጦር መሳሪያው ሄሊዮስ በሚል የሚጠራ ሲሆን ይህም 60 ኪሎዋት የጨረር ኃይል በመጠቀም ድሮኖችን ማጥፋት ወይም ማሰናከል እንዲሁም የክሩዝ ሚሳይሎችን ማውደም እንደሚችል ተገልጿል። የአሜሪካ የባህር ኃይል መሳሪያውን ባለፈው ዓመት የባህር ኃይል መርከብ ላይ በማሰር በተሳካ ሁኔታ የሞከረ ሲሆን ዘንድሮም ተጨማሪ ሙከራዎችን አድርጓል። በዚህ መሳሪያው መርከቦችን ከአደጋ መጠበቅ፣ የአየር ላይ አደጋዎችን ማደናቀፍ ችሏል። በተጨማሪም የጨረር ኃይሉ የጠላት መሳሪያ እይታን ማበላሸት እንደሚችል ተረጋግጧል።
መሳሪያውን በቀጣይ በጃፓን የሚገኙ የአሜሪካ የባህር ኃይል መርከቦች ላይ ለመተግበር እቅድ ስለመዘጋጀቱም ተነግሯል። ሄሊዮስ የመርከቦችን ጥበቃ እንደሚያሻሽል የተነገረለት መሳሪያ ሆኗል። አደጋዎችን እንደሚከላከልና በጦርነት ዞኖች ውስጥ የሚገኙ የባህር ኃይል አባላትን እንደሚጠብቅም ተጠቅሷል። ይህም በዝቅተኛ ወጪ ብዛት ያላቸውን የድሮን አደጋዎችን መከላከል የሚያስችል በመሆኑ ወደፊት ወሳኝ መሳሪያ እንደሚሆን ይታሰባል ሲል የዘገበው UPI ነው። ሄሊዮስን በሎክሂድ ማርቲን የሚገኙ ኢንጂነሮች እንደገነቡትም ዘገባው ጠቅሷል። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ያልታሰበ ንግግራቸው ዓለምን እያነጋገረ ነው። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ለሚዲያዎች ዝግ በነበረው የካናዳ አሜሪካ ኢኮኖሚ ጉባኤ ላይ ባሰሙትና በድብቅ ተቀርጾ በተሰራጨ ንግግራቸው ትራምፕ ካናዳን የአሜሪካ 51ኛዋ ግዛት ማድረግ ይፈልጋል፣ ይህንን የሚፈልገው ደግሞ ከልቡ ነው ብለዋል። ለዚህ ምክንያት ያሉትን ሲያስረዱ ካናዳ ውድ የተፈጥሮ ሀብት የታደለች ነች። በዚህም ምክንያት ትራምፕ ይህንን ሀብት ለመቀራመት አቋራጭ መንገድ ካናዳን የአሜሪካ ግዛት ማድረግ እንደሆነ በመረዳቱ ነው ብለዋል። ዶናልድ ትራምፕ ከዚህ ቀደም ካናዳ የአሜሪካ ግዛት ብትሆን ነው የሚሻላት ማለታቸው አይዘነጋም። በማህበራዊ ገጾቻቸውም ጭምር ይህንኑ ሀሳብ ሲያጋሩት እንደነበረ ይታወሳል። ክቡራትና ክቡራን፣ ዛሬ በአምስት የኢትዮጵያ ንግድ ባንኮች ውስጥ የሚኖረውን የውጭ ምንዛሬ ተመን እንመልከት። ከኢትዮጵያ ንግድ ባንክ እንጀምራለን። በኢትዮጵያ ንግድ ባንክ አንድ አሜሪካን ዶላር በ124 ብር ከ0086 ሳንቲም ይገዛል። በ126 ብር 4888 ሳንቲም ይሸጣል። ፓውንድ በ152 ብር 3866 ሳንቲም ይገዛል። በ158 ብር 3892 ሳንቲም ይሸጣል። ዩሮ በ128 ብር 3365 ሳንቲም ይገዛል። በ130 ብር 9032 ሳንቲም ይሸጣል። አቢሲኒያ ባንክ። በአቢሲኒያ ባንክ አንድ አሜሪካን ዶላር በ124 ብር 7045 ሳንቲም ይገዛል። በ127 ብር 1986 ሳንቲም ይሸጣል። ፓውንድ በ151 ብር 1386 ሳንቲም ይገዛል። በ159 ብር 5961 ሳንቲም ይሸጣል። ዩሮ በ134 ብር 6304 ሳንቲም ይገዛል። በ137 ብር 3230 ሳንቲም ይሸጣል። ዳሽን ባንክ። በዳሽን ባንክ አንድ የአሜሪካን ዶላር በ124 ብር 7171 ሳንቲም ይገዛል። በ127 ብር 2114 ሳንቲም ይሸጣል። ፓውንድ በ153 ብር 3237 ሳንቲም ይገዛል። በ156 ብር 3902 ሳንቲም ይሸጣል። ዩሮ በ135 ብር 2309 ሳንቲም ይገዛል። በ137 ብር 9355 ሳንቲም ይሸጣል። ኦሮሚያ ባንክ። በኦሮሚያ ባንክ አንድ አሜሪካን ዶላር በ124 ብር 9650 ሳንቲም ይገዛል። በ127 ብር 4643 ሳንቲም ይሸጣል። ፓውንድ በ155 ብር 0141 ሳንቲም ይገዛል። በ158 ብር 1450 ሳንቲም ይሸጣል። ዩሮ በ129 ብር 8479 ሳንቲም ይገዛል። በ132 ብር 4449 ሳንቲም ይሸጣል። አማራ ባንክ። በአማራ ባንክ አንድ አሜሪካን ዶላር በ124 ብር 900 ሳንቲም ይገዛል። በ127 ብር 3980 ሳንቲም ይሸጣል። ፓውንድ በ155 ብር 4755 ሳንቲም ይገዛል። በ158 ብር 5850 ሳንቲም ይሸጣል። ዩሮ በ128 ብር 8468 ሳንቲም ይገዛል። በ131 ብር 4238 ሳንቲም ይሸጣል። መልካም ግብይት። ክቡራትና ክቡራን፣ ከአይቤክስ ኢንተርቴንመንት የዛሬው ዜናዎቻችን ይህንን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። የአይቤክስ ኢንተርቴንመንት የአይቤክስ ኒውስ ዩቲዩብ ቻናልን subscribe፣ share እና like በማድረግ ለወዳጅ ዘመዶ በማጋራት ወዳጅነታችንን እናጠንክር። መልካም ቀን ይሁንልዎ።